ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የብልጽግና ጀነራሎች በከፍተኛ ዘረፋና ሀብት የማሰባሰብ እንቅስቃሴዎች መጠመዳቸው ተገለጸ። ከፈራረሱት የፒያሳና የመሃል አዲስ አበባ መንደሮች በውጭ ሀገራት ኩባንያዎች ጋር ሽርክና ያላቸው የብልጽግና ጀነራሎች መሬት በልዩ ትዕዛዝ እንዲወስዱ መመሪያ መተላለፉንም ያገኘነው መረጃ ያመለክታል። ጀነራሎቹ በነዳጅ ንግድ፣ በኮንትሮባንድ ዝውውር፣ በመሳሪያ ሽያጭ፣ በከበሩ ማዕድናትና የተከለከሉ ምርቶችን በልዩ የአየር መንገድና የአየር ኃይል ማጓጓዣ አውሮፕላኖች በመጠቀም ከሀገር ውስጥ እንደሚያስወጡና እንደሚያስገቡ ነው መረጃዎች የሚያመለክቱት። ኪራይ ቤቶች የሚያስተዳድራቸውና በጀነራሎቹ የተያዙት መኖሪያ ቤቶችና መሬቶች በስማቸው እንዲዞርላቸው ካርታ ተሰርቶ መውሰዳቸውም ታውቋል። እንደ ጀነራል ይልማ መርዳሳ አይነቶቹ የሚኖሩበት የኪራይ ቤት ብቻ ሳይሆን ጎረቤት የነበረችን በኪራይ ቤት የምትኖር ባሏን የሞተባትን ሴት ቤቷን አስለቅቆ ከሚኖርበት የኪራይ ቤቶች ጋር ግቢውን አስፍቶ የግሉ አድርጎ ትልቅ ሕንፃ አስገንብቶ ከጥቂት ወራት በፊት ድል ባለ ድግስ ማስመረቁን ነው የአንከር ሚዲያ ምንጮች የሚገልጹት። በፒያሳ በዘመቻ የፈረሱትና 1 ሚሊዮን ነዋሪዎች እንዲፈናቀሉ የተደረገበት የቅርብ ጊዜው የዶሮ ማነቂያና የመሃል አዲስ አበባ መንደሮች ፈረሳ ከተለያዩ የውጭ ሀገር ኩባንያዎች ከሚመጡ የሪል ስቴት ኩባንያዎች ጋር በመሆን ለሪል ስቴትና ለንግድ ቤቶች ህንፃ ግንባታ ጀኔራሎቹ እንዲሰጣቸው በቀጥታ ከአብይ አህመድ መታዘዙ ነው የተመለከተው። ጀኔራሎቹ ዘረፋውን በየአቅጣጫው ማድረጋቸው ተመልክቷል። የሀገሪቱ የውጭ ምንዛሪ የጥቁር ገበያ በዋነኝነት የተያዘውም በመከላከያ ጀኔራሎች እንደሆነ መረጃዎች ያመለክታሉ። ከቱርክና ከቻይና ተቋራጭ ብቻ ሳይሆን በሙስና የሚሰበሰቡትን ብር ወደ ዶላር በመመንዘር ከፍተኛ መጠን ያለው የውጭ ምንዛሪ ያለምንም ጠያቂ ወደ ዱባይና ጅቡቲ እያስወጡ እንደሆነም ታውቋል። እነዚህ ጀኔራሎች ጅቡቲ ወደሚገኘው የዶላር አካውንታቸው የሚያወጡትን ዶላር እንዲሁም ወርቅና ሌሎች ውድ ማዕድናት በመከላከያ ሄሊኮፕተር እስከ መውሰድ ሲደርሱ የሚጠይቃቸው እንደሌለ ነው ጉዳዩን የሚከታተሉ የቅርብ ምንጮች የገለጹት። እነዚህ ጀኔራሎች የኢትዮጵያን አየር ኃይልና አየር መንገድን በበላይነት እንዲመራ ስልጣን የተሰጠውን ጀኔራል ይልማ መርዳሳንና አሁን ደግሞ የአውሮፕላን ማረፊያውን ደህንነትና ጸጥታ በበላይነት እንዲመራ ጠቅላይ ሚኒስትሩ የመደበው ጀኔራል ብርሃኑ በቀለን በመጠቀም ከወርቅ፣ ከሳፋይርና ኦፓል በተጨማሪም የማዕድንና የዱር እንስሳት ጥበቃ ሚኒስቴር መስሪያ ቤቶች የከለከሏቸው እንደ ዝሆን ጥርስ፣ የነብርና የአንበሳ ቆዳዎች በጀኔራሎቹ የግል መኪናዎች ቦሌ አውሮፕላን ማረፊያ አውሮፕላኑ እስከሚቆምበት ቦታ ድረስ እየተወሰዱና እየተጫኑ ከሀገር ማስወጣታቸው በስፋት እያከናወኑት እንደሆነም ታውቋል። የኢትዮጵያ ዳር ድንበርን መጠበቅ የነበረባቸው የሀገር መከላከያ ጀኔራሎች በምስራቅ አፍሪካ ውስጥ በመሳሪያ ንግድም የታወቁ እንደሆነ ነው መረጃዎች የሚያመለክቱት። መሳሪያዎችን ለደቡብና ለሰሜን ሱዳን ታጣቂዎች ማቅረብ፣ ለራሱ ለኦነግ ሸኔም በመሸጥ ላይ እንዳሉ የተገለጸ ሲሆን ወደ ሶማሊያም ዘልቀው ለአልሸባብ እንደሚሸጡም ነው የውስጥ መረጃዎች የሚያመለክቱት። ዛሬ በኢትዮጵያ ዋናዎቹ ነዳጅ አከፋፋዮችና የፔትሮሊየም ኩባንያ ባለቤቶች እነዚሁ ጀነራሎች እንደሆኑ ይነገራል። ከዋና ዋና አከፋፋዮች ጋር በሽርክና እንዲሰሩም ምቹ ሁኔታ እንደተፈጠረላቸውም ተመልክቷል። ጀነራል ጌታቸው ጉዲና ጃራ የሚባለው የፔትሮሊየም ኩባንያ ባለቤት እንደሆነም ይነገራል። ሌሎችም ከጀርባ ሆነው ያቋቋሟቸው የፔትሮሊየም ኩባንያዎች እንዳሉ ታውቋል። እነዚህ በሙስና የተመሰረቱ ኩባንያዎች ሌላ በሙስና የተመሰረተ የመበልጸጊያ ሁኔታ ተመቻችቶላቸዋል። የሌሎች ነጋዴዎች የነዳጅ ቦቴዎች በጸጥታ መደፍረስ ከጅቡቲ አዲስ አበባና ከአዲስ አበባ ጅቡቲ መንቀሳቀስ እንደማይችሉ እየተነገራቸው ለሳምንታትና ለወራት ስራ ፈተው እየዋሉ የጀኔራሎቹ ቦቴዎች ልዩ ጥበቃ እየተደረገላቸው ከጅቡቲ ወደ አዲስ አበባና ሌሎች ከተሞች ነዳጅ የሚያመላልሱ ሆነዋል። ነዳጅ ከጅቡቲ ብቻ ሳይሆን ከራሱ ከአዲስ አበባ የመንግስት የነዳጅ ዴፖ እንዲያገኙና እንዲያከፋፍሉ ሁኔታዎች እንደሚመቻችላቸውም ነው የታወቀው። እነዚህ ጀኔራሎች የመኪና መለዋወጫዎች፣ መድኃኒቶች፣ ብረትና ሌሎችንም ቁሳቁሶች በከፍተኛ ደረጃ ወደ አገር ቤት አስገቢ ሆነዋል። ሌሎች ነጋዴዎች በተለይ በአሁኑ ጊዜ ጓዛቸውን የሚጭንላቸው መርከብ ማግኘት በተቸገሩበት በዚህን ወቅት የኢትዮጵያ የመርከብ ድርጅት ቅድሚያ እየሰጠ ያለው በኮንትሮባንድ ዕቃ ለሚያመላልሱት የብልጽግና ጀኔራሎች ሆኗል። ዛሬ በተለይ በከፍተኛ የትምህርት ተቋማት ግንባታ ጋር የተያያዙ የብረት ፍላጎቶች የሚያቀርቡት እነዚሁ ጀኔራሎች ናቸው። በወልዲያ፣ በሰመራ፣ በጅማ፣ በአዲስ አበባና ሌሎች ዩኒቨርሲቲዎች የሚደረጉ ግንባታዎች በጀኔራሎቹ ብረት አቅራቢነት የሚከናወኑ ናቸው። ድንበርና ሉዓላዊነት ማስከበር የሚገባው የመከላከያ ተቋም መሪዎች እንዳሻቸው ለመዝረፍ ፍቃድ የሰጣቸው የአብይ አህመድን ስልጣን ከማስጠበቅ ውጪ ምንም አይነት ሀገራዊ ስሜትና ተቆርቋሪነት የማይታይባቸው ናቸው። ኢትዮጵያ ዛሬ ከውጭ ወረራ የሚከላከላት መከላከያ የሌላት ሀገር እንደሆነች ነው መረጃውን ያደረሱን የውስጥ ሰዎች የገለጹልን። ከ2 ሳምንት በፊት በአዲስ አበባ የተፈጸመውን የፋኖ ኦፕሬሽን የመራው ሻለቃ ናሁሰናይ አንዳርጌ አስክሬኑ በፌዴራል ፖሊስ ሆስፒታል እንደሚገኝ ተገለጸ። የአንከር ሚዲያ ምንጮች እንዳደረሱን መረጃ ከሆነ የናሁሰናይ አስክሬን በጳውሎስም ሆነ በሚኒሊክ ሆስፒታል የለም። በተለየ ክትትል ከጠቅላይ ሚኒስትሩ በተሰጠ መመሪያ የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ አማካይነት የናሁሰናይ አስክሬን ጉዳይ እንደተያዘ ነው ያገኘነው መረጃ የሚያመለክተው። የናሁሰናይ ወላጅ እናትና ቤተሰብ በጳውሎስ ሆስፒታልና በጥቁር አንበሳ እንደዚሁም በሚኒሊክ ሆስፒታሎች ባደረጓቸው ፍለጋዎች እስካሁን አስክሬኑ መኖሩን የሚነግራቸውም ሆነ የሚያስረክባቸው አለመኖሩን በመግለጽ ወላጅ እናቱ ተማጽኗቸውን ቢያቀርቡም እስካሁን ከሚመለከተው የአገዛዙ አካል ምላሽ አልተገኘም። አንከር ሚዲያ በሶስቱም የጤና ተቋማት ከሚሰሩ የጤና ባለሙያዎች ማረጋገጥ የቻለው የናሁሰናይ አስክሬን በተጠቀሱት ሆስፒታሎች እንደሌለ ነው። ከፌዴራል ፖሊስ በተገኘ መረጃ የሻለቃ ናሁሰናይ አስክሬን ልደታ ፊት ለፊት ካለው የፌዴራል ፖሊስ ሆስፒታል እንደሚገኝ ታውቋል። በከፍተኛ ሚስጥር የተያዘው የናሁሰናይ አስክሬን የሚገኝበት ቦታ በኮሚሽነር ዘላለም መንግስቱ ቀጥተኛ ክትትል እንደሚደረግበት ነው ለማወቅ የተቻለው። ቤተሰብ አስክሬኑ እንዲሰጠው እያደረገ ያለውን ተማጽኖ ወደ ጎን በማድረግ ምናልባትም በተለየ ሁኔታ በሚስጥር በአገዛዙ አማካይነት በማዘጋጃ ቤት በኩል የቀብር ስነስርዓቱን ለመፈጸም እንደታሰበም ካገኘነው መረጃ ለመረዳት ተችሏል። አስክሬኑን ለቤተሰብ ለመስጠት ያገዛዙ የመጀመሪያው ፍላጎትና ውሳኔ እንዳልሆነ የሚገልጹት የአንከር ሚዲያ ምንጮች የሚሰጥም ከሆነ ቤተሰብ ብቻ በሚገኝበት ሚስጥራዊነቱ ተጠብቆ ቀብሩን ለመፈጸም ቤተሰብ ኃላፊነት የሚወስድ ከሆነ ብቻ ለዚህም ማረጋገጫ ከተሰጠ ሊሆን ይችላልም ተብሏል። አስክሬኑ ወደ ጎንደር መጥቶ የቀብር ስነስርዓቱ ከተፈጸመ የደህንነት ስጋት ሊኖር ይችላል የሚል አስተያየት የጎንደር ከተማ ባለስልጣናት ለፌዴራል መንግስቱ መስጠታቸውንም ነው የደረሰን መረጃ የሚያመለክተው። የአብይ አህመድ አገዛዝ በቀብር ስነ ስርዓት ላይ ሊፈጸም የሚችል የህዝብ አመፅ ስጋት እንደፈጠረበት የሚገልጹት የአንከር ሚዲያ ምንጮች አሁን ባለው ሁኔታ ህዝብን ለአመፅ የሚገፋን ማንኛውንም እድል መዝጋት እንደሚገባ አገዛዙ ከውሳኔ ላይ መድረሱ ተመልክቷል። ለቤተሰብ አስክሬን የመስጠቱ አዝማሚያ ብዙም እንደሌለና አገዛዙ በራሱ ጊዜ በድብቅ በማዘጋጃ ቤት በኩል የናሁሰናይን የቀብር ስነ ስርዓት ሊፈጽም እንደሚችል ነው ከደረሰን መረጃ ለማወቅ የተቻለው። በሌላ በኩል ከሻለቃ ናሁሰናይ ጋር ግንኙነት አለሽ በሚል በአንዳንድ የስርዓቱ ደጋፊዎች በተፈጠረም የማህበራዊ ሚዲያዎች ጫና የታሰረችው አርቲስት አዲስ ዓለም ጌታነህ እስካሁን ክስ አልቀረበባትም። አርቲስቷም ከውጭ ሀገር ስራ ስትመለስ ነበረ በአገዛዙ ደህንነት ሰዎች ተይዛ የታሰረችው። ከ4 ዓመት በፊት ጎንደር ላይ አብራችሁ ታይታችኋል በሚል ጥርጣሬ መያዟን የሚገልጹት የአንከር ሚዲያ ምንጮች እስካሁን ክስ አልቀረበባትም፣ ከጠበቆቿም ጋር አልተገናኘችም። ይህ በእንዲህ እንዳለ የሻለቃ ናሁሰናይ ወላጅ እናት ወይዘሮ ሀረግ የልጃቸው አስክሬን እንዲሰጣቸው ያደረጉት ጥረት እስካሁን እንዳልተሳካላቸው ገለጹ። ወይዘሮ ሀረግ በተለይ ለአንከር ሚዲያ በሰጡት ቃለ መጠይቅ የልጃቸው አስክሬን የት እንዳለ እንኳን እንደማያውቁ ጉዳዩ በበላይ አካላት እንደተያዘ እንደተነገራቸው ገልጸዋል። የልጃቸው ናሁሰናይ ሞት ከፍተኛ ስብራት እንደፈጠረባቸው የገለጹት ወይዘሮ ሀረግ ልጄን አፈር እንዳለብሰው ይፈቀድልኝ ሲሉ ተማጽኗቸውን አቅርበዋል። ናሁሰናይ ሀገሩን የሚወድ ትልቅ ራዕይ ያለው ልጃቸው እንደነበርም ይገልጻሉ ወይዘሮ ሀረግ።
መንግስት በአካል መጥቶ እንደዚህ ነው የምንባል ነበር የመሰለን። ታዲያ የት ብለን እኛማ መግቢያ መውጫውን የት አውቀ ነው? በአካል መሞቱን ደግሞ ያልሞተ ሰው ብለው ፎቶ ለቀው ነበረ። ከጊዜ በኋላ እስኪ ውጥ ሲባል አይደለም ያልሆነ እንትን ነው። ግን በዛ በሰዓቱ የተገኙት እሷ የደገፉ ሰዎች ትክክለኛ በህይወት እንዳረፉ እዛ ላይ መረጃው ነበራቸው። አናስገባችሁም ግን አዎ አርፈዋል፣ ማረፊያ የአስከሬን ቦታ ላይ እንዳሉ ማቆያ ሂዳችሁ የመንግስት አካል ፈርሞ ካልሰጣችሁ በስተቀር አዲስ አበባና ፖሊስ እንትን ሆኖ ፈርሞ የሚሰጣችሁ ሲባል ማግስቱን ደግሞ ወደዛ ተሄደ። እሑድ ቅዳሜ በመሀል መጣ። የት ይደረስ ሲባል በቃ ወረቀት አልባ ልጆቹ አይወጡም ተባለ። እኛ አስከሬን ነው ልጆቻችን። ሰው እናት አባት ለልጁ አፈር ይመኛል፣ አፈር ይለምናል። በሰው ሀገርስ ቢሆን አገር ላይ አንዱን ህፃን የልጅነት ልጄን አንስቼ ጦር ሜዳ ሲሄድ ዙሪያ እንትኑን አላየሁም። በሰላም እንዲመለስ ብዬ መርቂያው የሰደሁት ምንም ትንፋሽ አልተናገርኩም። ለመንግስት ጥሪ ሲደረግለት ታጥቦ ሳየው ምንም በቃ እንዲመለስላት ነው። እናት ጦር ይዘህ መዘህ ውጣ አትመኝም ለልጇ። ማንኛዋ እናት ናተኝ ይዞ እንዲዋጋ የምትደግፍ?
እንግዲህ ወይዘሮ ሀረግ ናሁሰናይ በእውነት ለመናገር በኢትዮጵያ ታሪክ ውስጥ ስሙ ጎልቶ ሊጠቀስ የሚችል ነገር ነው።
የት በቃ
አሁን ምንም ሆነ ምን እንደ ወላጅ እናት ነው እርሶ የሚያዩት። ወላጅ እናት ምንጊዜም ልጅ ልጅ ነው።
እውነት ነው፣
በየትኛውም አጋጣሚ ከጎን እንዲጠፋ አትፈልግም እናትና እርሶ ላይ የደረሰው ሐዘን፣ እርሷ የሚሰማውትን ስሜት ሁላችንም እንጋራዋለን።
እውነት ነው፣
ነገር ግን ናሁሰናይ አሁን የኢትዮጵያ ሕዝብ ልጅ ሆኗል። የአማራ ሕዝብ ልጅ ሆኗል። ያደረገው ተጋድሎ ቀላል የሚባል አይደለም።
እውነት ነው።
እንደው እስቲ ስለ ናሁሰናይ አስተዳደጉ፣ ልጅነቱ ምን አይነት ልጅ ነበረ ናሁሰናይ?
የዋህ እርግም የዋህ፣ እናቱን ቤተሰቡን አይቶ የማይጠግብ የዋህ፣ የዋህነቱ የበዛ፣ የዋህነቱማ ነው በናፍቆት የሚሳሳ፣ በጣም የሚናፍቅ፣ እውነት አይመስልም ከፊቱ ሊያጠኝ የማይፈልግ ልጄ ነበር። ግን ምን ላድርገው ከአፈሯ በቀለ።
ሌላ ልጅ አለዎት ወይስ ናሁሰናይ ብቸኛ ልጅ ሆኖ?
ሁለት፣ አንዲት ሴት አለች፣ ሴት አለች።
ናሁሰናይ ስለ ሀገሩ ምን አይነት ልጅ ነበረ? እንግዲህ ስለ ሀገር ቀደም ሲል እርሶም ገልጸዋል። ጥሪ ሲደረግ ተነስቶ ለሕይወቱ ሳይሳሳ ወደ ጦር ግንባር ሄደ ነው። አሁን ደግሞ የአማራ ሕዝብ አደጋ ላይ ወድቋል፣ የአማራ ሕዝብ ህልውና በጣም ከፍተኛ ችግር ውስጥ ነው ያለው በሚል ራሱን በዚህ ትግል ውስጥ ነው ያስገባውና በዛ ነው አሁን እንግዲህ መጨረሻውንም የሰማ ነው። ከዚህ አንጻር እንዴት ይገልጹታል ናሁሰናይን?
እንደ እናት ሁሌም ልጇ መልካም ነገር እንዲገጥመው ነው የምጠብቀው። መልካም ሆኖ ለሀገሩ ሁሌም ሀገሬን ነው የሚል፣ ሱስ የለበትም። ግን ሁሌም ሀገሬን ነው፣ ሀገሩን ወዳድ ነው። ሀገር ወዳድ ልጅ ነው። መንግስት ጥሪ ቢያደርግ የሚደርስ ልጅ ነው። መልካም አስተሳሰብ ያለው፣ ከወንድሞቹ ጎን የሚቆም ነው። መልካም ስነ ምግባር ያለው ነው። በመጥፎ እንትን የሚባል አይደለም። መልካም ሰው ለሀገርም ለወገንም ለሁሉም ደራሽ ነው። ይሄ ወንድሜ ይሄ ዘመዴ ብሎ አይደለም፣ በዘመድ አይደለም። እሱ ለሀገሩም ተቆርቋሪ ነው፣ ለወገኑም ተቆርቋሪ። ግን አጣሁት በልጅነቱ አጣሁት። ብዙ መራመድ አይቻልም። መልካም ሰው ሆኖ ብዙ ለመራመድ ይከብዳል፣ ሩቅ ለመሄድ ይከብዳል። ፈተናዎች ይበዛሉ። አላለፋትም። ያ ነው ጊዜ እኔ
እንግዲህ ወይዘሮ ሀረግ ምናልባት እኛ ባለን መረጃ ምናልባት መረጃውን በትክክል ማጣራትና ትክክለኛ መሆኑ ማረጋገጥ ቢጠይቅም ግን እንደምንሰማው በአሁኑ ሰዓት በፌዴራል ፖሊስ ሆስፒታል በልደታ በሚገኘው ማለት ነው እዛ አስክሬኑ እንደሚገኝ ገልጸውልናል። ምናልባት አስክሬኑ ጳውሎስ ሆስፒታል፣ ሌላም ሆስፒታል እየተጠቀሰ ያለው ይሄ በትልቅ በመንግስት ባለስልጣናት በዋናነትም በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ በኮሚሽነር ዘላለም መንግስቱ አማካይነት የቅርብ ክትትል እየተደረገ የተያዘ ጉዳይ ነው የሚል መረጃ በፍንጭ ደረጃ ማለትም በመነሻ መረጃ ደረጃ አግኝተናል። ምናልባት ነገ ከነገ ወዲያ የሚቀየሩ ነገሮች ሊኖሩ ይችላሉ። እንደው በተወሰነ ደረጃ እንደው ቀርበውም ሌላው ቢቀር መሞቱን እርም ማውጣትም አለ።
እውነት
ለዛ እንኳን እንዲበቁ እንደው የተባበሩት የመንግስት አካል የለም?
ነው። በሩ ክፍት ሆኖ ገብቻለሁ ወደ ውስጥ፣ ግን ከሚመለከታቸው አካል ይሄ ነው ተብሎ አልቀረብኩም። ስለ እውነቱ ከታች በምን መግለጫው እንዳልሳሳት ከታች ባሉ ሰዎች ወደዛ መንገድ ይመሩሻል በተባልኩት በዛ ቢሮ ላይ ፌዴራል አዲስ አበባ ፖሊስ ደረስኩ። ከአዲስ አበባ ፖሊስ ወደ ፌዴራል፣ ከፌዴራል ወደ ጠቅላይ ሚኒስትር ቢሮ ደረስኩኝ። እኔ ደስ ያለኝ ከሁሉም በላይ መልካምነትን ልጄን በህይወቱ እንኳን ባላገኘው አፈር አለብሰዋለሁ ብዬ ተስፋ ያረኩት በዛ መንገድ በሩ ክፍት ነው ቁጭ ብዬ እንዴት ተስተናገድኩት በስነ ስርዓት አናግረውኝ በጥያቄ መሰረት እናትነት እኔ አሁን እናትነትን በማሰብ ይሰቡኝ ነው እንጂ ይሄ ሆነ ይሄ ተደረገ ብዬ እንትን ምለው ነገር የለም። ይሄ ልጅ ወጥቷል፣ አዎ እውነት ነው፣ ትግል ላይ ነው። ግን እናት ምንጊዜም እናት ናት። ሙቷል፣ አፈር ነው። እናት ለልጇ አፈር አትመኝ መቼም ጊዜ። ወፍ እንኳን ባፏ ለቅማ ይዛ መጣ ታጎርሳለች።
ማንም የኢትዮጵያ ልጅ ማንም ደልቶት ያደገ የለም። እናት ሁልጊዜ ለፍታ ደክማ አሳድጋ ለቁም ነገር ቢበቃላት ነው፣ ቁሞ ቢሄድላት ነው ብዙ ነገሩን ነው የምትመኝለት። እኔ እኮ አሁን እየለመንኩኛል፣ አፈር ላቅምሰው እባካችሁ፣ እንደኔም የተጎዳችሁ እናት አፈር እናቅምሰው፣ የታሰሩት ሰዎች ይለቀቁ። እንደ ሀገር ባህላችን ወንድም እናት አባት አይደለም አስከሬን ፍለጋ የሚሄደው በሰዓቱ። አላስቸግራችሁም ወንድሞቼ ውለዱኝ ብዬ ሄዱ። በቅርብ የሚገኝ ቤተሰብ የሚያውቀን ሰው ሄዱ፣ በዛው ቀሩታል። ከዛ በኋላ ሀዘናችንን ሀዘን አድርገን ነው ነይ ተነሽ ቁጭ ብለን ብናለቅስ ምን ሊያምርብን ብለን ፍለጋ ይሄድ ነው። እኛን ሲያዩ ይራራሉ። እኛን እናትነት ሁሉም እናት ሁሉም ልጅ አለ። በእኔ የደረሰ አይድረስባችሁ።
በጎንደር የሚንቀሳቀሱት ሁለቱ የፋኖ አደረጃጀቶች አንድ ሆነው በአንድ መዋቅር ለመስራት የመጨረሻውን ስምምነት አደረጉ። ሲጠበቅ የነበረው የጎንደር ፋኖ አንድ ወጥ አደረጃጀት በትላንትናው ዕለት በይፋ ተጠናቋል። የአማራ ፋኖ የጎንደር እዝና የአማራ ፋኖ በጎንደር ለ3 ወራት ሲያደርጉ የነበረውን ውይይት በማጠናቀቅ ከረቡዕ ዕለት ጀምሮ አንድ ወጥ ወታደራዊ የፋኖ አደረጃጀት ስር መጠቃለላቸውን ነው ከሽማግሌው ኮሚቴ የተገኘው መረጃ የሚያመለክተው። የጎንደር ፋኖ በአንድ ወታደራዊና ፖለቲካዊ መዋቅር ስር ሆኖ መመስረቱ ትግሉ አሁን ከደረሰበት ደረጃ በከፍተኛ ፍጥነትና የአድማስ ስፋት ሊያጠናክረው እንደሚችል ከወዲሁ እየተነገረ ነው። ከሽማግሌ ኮሚቴ አንዱ የሆኑት አቶ ዮሐንስ ንጉሱ ይህ ውጤት የአማራ ፋኖን የትግል እንቅስቃሴ ወደ ላቀ ምዕራፍ የሚያሸጋግረው ነው ሲሉ ለአንከር ሚዲያ በሰጡት ቃለ መጠይቅ ገልጸዋል።
ሂደቱ መጀመሪያ እርቅ ነው የወረደው። እርቅ ደግሞ በተለያየ ሚዲያ፣ በመግለጫ፣ በስልክ ልውውጦች የተለያዩ መፈራረጆችና መጠነኛ ቅሬታ የሚቀሰቅሱ ሀሳቦች ተራምደውበት ነበር። ከዛ ውጭ አልተካተቱም በሚልም ቅሬታዎች ነበሩ። በሌላ በኩል ለምን ሌላ እዚህ ይመሰርታሉ በሚልም ቅሬታዎች ነበሩና ዞሮ ዞሮ የነበረው የትግል አቅጣጫ ልዩነት አልነበረም። የነበረው መጠነኛ ልዩነት ነው የነበረው እና ያው ቅሬታውን በማውረድ ልዩ ልዩ ቅሬታዎች በውስጥ የነበሩትን በሙሉ በግልጽ በመነጋገር፣ በተናጠልም በቡድንም ፊት ለፊትም በመነጋገር ለአማራ ሕዝብ ትግል፣ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ሲባል ወደ አንድነት እንዲመጣ በመወሰን የመጀመሪያው የእርቅና የስምምነት ምዕራፍ ተጠናቆ በዛሬው ዕለት ያው እርቅ ወርደዋል ማለት ነው እና በቀጣይ የሚሰራው ስራ የቀረችው የጋራ ሰነድና የጋራ አመራር ኮሚቴውን ተቋሙን የሚመሩ አካላትን ማስተዋወቅ ነው። Structure ኡን የማስተዋወቅ፣ እሱን ቋጭቶ የማስተዋወቅ ስራ ብቻ ነው የቀረው ማለት ነው።
እንግዲህ አቶ ዮሐንስ፣ ይሄ ምን ማለት ነው? ብዙዎች ሲጠብቁት የነበረው ነገር ነው። የሁለቱ የጎንደር ፋኖች አደረጃጀቶች ወደ አንድ እንዲመጡ የብዙዎች እውነት ለመናገር ትልቅ እንቅስቃሴ ሲደረግ ነበር። እናንተም ሽማግሌዎች በዚህ አጋጣሚ ትልቅ ስራ ነው የሰራችሁትና አሁን ይሄ የሁለቱ ወደ አንድ መምጣት የሚኖረውን ፋይዳ እንዴት መግለጽ ይቻላል?
አዎ፣ ያው እኛ 2-3 ወር ያህል ስንደክም የነበረው በሁለቱ ወገን በኩል ይሁን በማግኘት በኋላ መምህር ዘመንና ሌሎች ወንድሞቻችንና አዱኛን ዘመን ተጨምረው ቀጥለናል። የጎንደር ሁለቱ እዝ አንድ መሆን ፋይዳው የመጀመሪያው በልዩነት ውስጥ አተርፋለሁ ሲሰራ የነበረው፣ ብዙ መልክ ይዞ ሲንቀሳቀስ የነበረው የብልጽግና ቡድን ይከስራል። በወገን በኩል ብስራት ነው፣ የድል ቀን ነው ዛሬ። ጎንደር መሰባሰብ የመላው አማራን መሰባሰብ የሚወልድበት፣ የመላው ኢትዮጵያንም አቅም የሚያመጣበት፣ ታጋዩን አታጋዩን የሚያሰባስብበት፣ ፍጹም በስራ ምቾት፣ በአንድነት፣ በሞራል፣ በክተት እና ውስጥ በማስገባት ህዝቡን የሚያስችል እጅግ ዘርፈ ብዙ ጠቀሜታ ያለው እድል ነው ይዞልን የቀረበው ብዬ ማምነው።
ምናልባት በአጠቃላይ ተጋድሎ ላይ እንግዲህ አሁንም በተናጠልም ሆናችሁ አላማችሁ አንድ ስለሆነ፣ መዳረሻችሁ አንድ ስለሆነ፣ በአንድ መዋቅር ውስጥም ባትሆኑ የምታደርጉት ተጋድሎ ትልቅ ውጤት አምጥቷል። ወደ አንድነት ስትመጡ ደግሞ የበለጠ የመሬት ላይ ስራውም የፖለቲካ ስራውም ተጠናክሮ እንደሚቀጥል ነው የሚጠበቀው። ከዚህ አንጻር እንደው ትግሉን በማፋጠንና ተጓቷል፣ ረጅም ጊዜ ወሰደ ለሚሉ፣ በጣም ትግሉን ለሚደግፉ ወገኖች ምን ምላሽ አገኙ ዛሬ?
አዎ፣ በዛሬው ዕለት የተደረገው የአንድነት ስምምነት በቀጣይም የሚደረገው ቀሪ ስራ ስራዎች ተደምረው አጠቃላይ ጠመዝማዛ የነበረውን የትግል ጉዞ በወፍ በረር እጅግ አጭርና አቋራጭ መስመር አቋራጭ መንገድ የፈጠረ እንደሆነ በእርግጠኝነት መናገር ይቻላል። ምክንያቱም አሁን መሬት ላይ የነበረው የአንድነት የአደረጃጀት ስራ የማስተካከል፣ የአስተዳደራዊ ሁኔታ የማስተካከል፣ ተቋማዊ ቁመናን የማስተካከል ችግር እንጂ የነበረው የታጋይ ችግር አልነበረውም። ህዝቡ ፋኖም የታጋይ ችግር የለበትም። ስለዚህ ትግሉ በአጭር ጊዜ ለመቋጨት እጅግ እጅግ አስፈላጊ የሆነ ውሳኔ ነው ዛሬ ውሳኔና ስምምነት ነው የተደረሰው ማለት ነው።
በመጨረሻ ምን ማለት ይቻላል? እንግዲህ ይህንን በተለያየ መልኩ ሲጠብቁ ለነበሩትም ለመላው አማራ ህዝብ፣ ለመላው የኢትዮጵያ ህዝብ እንደው መልእክት ካላችሁ በዚህ አጋጣሚ።
በጣም አመሰግናለሁ መሳይ። የኔ መልእክቴ መጀመሪያ መላው የአማራ ህዝብ፣ የጎንደር ህዝብ፣ በመላው ዓለም የሚኖር የአማራ ህዝብና የፋኖ ደጋፊዎች በሙሉ እንኳን ደስ ያላችሁ። ሁለቱ የተለያዩ የነበሩ ልዩነት ውስጥ የነበሩ ኃይሎችን ወንድሞችና አባቶቻችን፣ ልጆችና አባቶችን፣ አባትና ልጅን አንድ አድርጎ መስማማት የተቻለበት ቀን ነውና እንኳን ደስ ያላችሁ ብዬ ይህን ተከትሎም ሆነ በዚህ ውጭ በሆነ ሌሎች ምክንያቶች ተለያይቶ የቆዩ ካሉ ከዚህ በመማር የሚጠቅመን አንድነት ነው በሚል አማራጭ ሳይሆን አስገዳጅ ውሳኔ በመወሰን አንድ መሆን እንዳለባቸው መልእክት ማስተላለፍ ፈልጋለሁ።
የአብይ አህመድ አገዛዝ በብሔራዊ ደህንነት ምክር ቤቱ በኩል ረቡዕ ዕለት ያወጣው መግለጫ ተቀባይነት የሌለው ነው ሲል የአማራ ፋኖ የጎጃም እዝ አስታወቀ። የፋኖ ትግል በብሔራዊ ምክክሩም ሆነ በሽግግር ፍትህ የአብይ አህመድ ማዘናጊያ መድረኮች ለአፍታም የሚቆም አይደለም ብሏል። እዙ የብሔራዊ ደህንነት ምክር ቤቱ በትጥቅ ትግል የተሰማሩ ኃይሎችን ለማስቆም እየተሰራ መሆኑን በመግለጽ በምክክር ኮሚሽኑና በሽግግር ፍትህ ኢትዮጵያን ወደ ብልጽግና እንወስዳታለን ሲል ይገልጻል። የአማራ ፋኖ በጎጃም እዝ የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐይ ከዚህ በኋላ ምክክርም ሆነ የሽግግር ፍትህ መፍትሄ አይሆንም፣ የአማራን ህዝብ ጥያቄ በትግል ለማስመለስ የተጀመረው ሁሉ አቀፍ ተጋድሎ ተጠናክሮ ይቀጥላል ይላል።
ዛሬ የአብይ አህመድ መስሪያ ቤት እንደገለጸው ሳይሆን እውነቱ የምክክር ኮሚሽን የሚባለው ተቋም ወይም በመስፍን አርአያ የሚመራው ተቋም አንደኛ የፖለቲካ አክተሮች እነማን ናቸው ኢትዮጵያ ውስጥ፣ ፍላጎታቸውስ ምንድን ነው የሚለውን ማጥናት አይፈልግም። የአማራን ጥያቄ የተሸከመው ፋኖ በውድም በግድም እስከ መጨረሻ ድረስ ተፋልሞ የአማራን ጥያቄ ለማስመለስ የደም ዋጋ እየከፈለ ባለበት ሰዓት ማን ከማን ነው የሚመካከረው፣ ማን ከማን ነው የሚነጋገረው የሚለውን ያለየ ከብልጽግና በጀት ፈሰስ ተደርጎለት፣ ከብልጽግና V8 መኪና ተመድቦለት፣ ከብልጽግና ቪላ ቤት ተሰጥቶ፣ ከብልጽግና አበል እየተከፈለው የሚንሸራሸር ቡድን ነው ያ የምክክር ኮሚሽን የሚባለው። ስለዚህ ይሄ ተቋም አንደኛ በህዝባችን ላይ የሚደረግን ጭፍጨፋ በስነ ስርዓት ማውገዝ ሲገባው ያለባበሰ ውሃ እየቸለሰበት ነው። ሁለተኛ ሚሊዮኖች ጠመንጃ ይዞ የተሰለፉለትን የፋኖን ዓላማ እንደዚሁ ቀዝቃዛ ውሃ ለመቸለስ ግለቱ ላይ እየተፈረመረመ ነው። በአስቸኳይ ከድርጊቱ እንዲታቀብ እንጠይቃለን። ሁለተኛ የሽግግር ፍትህ የሚባለው አሁን ባለው የኢትዮጵያ የፖለቲካ አሰላለፍ ውስጥ የሚሸጋገር ፍትህ የለንም። እኛ ስለ transitional justice ለበርካታ ጊዜ ተነጋግረን ተወያይተን ከዓመት በፊት እንዴት ውጤታማ እንደማይሆን አመክንዮዎችን አስቀምጠናል። አንድ ጊዜ የምክክር ኮሚሽን እያሉ፣ ሌላ ጊዜ የሽግግር ፍትህ እያሉ ህዝባችንን በሀሰተኛ ፕሮፓጋንዳ እየደለሉ ይህን ጨፍጫፊ ይህን ሰው በላ ስርዓት እንዲቆይ ነፍስ ዘርቶ እንዲሰነብት እድሜውን እንዲራዘም ለማድረግ የሚሄዱበትን ርቀት በአስቸኳይ እንዲያቆሙ በአማራ ፋኖ በጎጃም ስም መጠየቅ እፈልጋለሁ። ሁለተኛ ከስር ከመሰረቱ ፋኖ ካሁን በኋላ ከዚህ በፊት በነበረው የትግል ሂደት ውስጥ መነሻውን አሳይቷል፣ ሂደቱን አሳይቷል። የቀረው መጨረስ የሚለው የመጨረሻው ምዕራፍ ብቻ ነው። አጨራረሳችንን ለማሳመር በበርካታ የትግል አይነቶች በበርካታ መንገዶች እየተጓዝን ነው። እንጨርሰዋለን። ስንጨርሰው ግን ሌሎች ኢትዮጵያውያን ከፋኖ እኩል ከአማራው እኩል የስልጣን ተጋሪ፣ የፍትህ፣ የነጻነት፣ የእኩልነት ተጋሪ፣ የኢኮኖሚ ተጋሪ፣ የተቋም ተጋሪ መሆን አለባቸውና እያንዳንዱ ኢትዮጵያዊ ከፋኖ ጎን በሀሳብ ከቻለም በአካል እንዲሰለፍ ጥሪ ማቅረብ ፈልጋለሁ። ለመጨረሻው ምዕራፍ እየተዘጋጀን ነው። ምናልባት እና አብይ አህመድ እና ካድሬዎቻቸው ከክልል ባለስልጣን ጀምሮ ያሉ የእነ አብይ አህመድ ባለስልጣናት የት ሀገር ሄደን ብንኖር ከተጠያቂነት ነጻ እንወጣለን፣ የት ብናመልጥ፣ የት ብንደበቅ ሰላም እናገኛለን የሚለውን እያሰሉ ነው። ወርቅ የያዙ ነጋዴዎች ጀነራሎች፣ ሲሚንቶ የሚሸጡ ጀነራሎች፣ ቡና ንግድ ውስጥ የገቡ ጀነራሎች፣ diamond ዩራኒየም ንግድ ውስጥ የገቡ ጀነራሎች የያዟትን እንቁ ሀብት ይዘው ለመሸሽ እየተዘጋጁ ነው። ይሄ በሆነበት ሰዓት የስርዓቱ ጨፍጫፊ ኃይል አከርካሪው ተሰብሮ እየተበተነ ባለበት በዚህ ሰዓት የምክክር ኮሚሽንም የሽግግር ፍትህም ተብሎ የአማራ ህዝብ ድጋሜ የማደንዘዣ መርፌ ተወግቶ ብልጽግናም ድጋሜ የመግዛት እስትንፋስ አግኝቶ የሚያላግጥበት ምንም አይነት ምክንያት ስለሌለ እነዚህ ሰዎች በድጋሚ ከድርጊታቸው እንዲቆጠቡ የዛሬውን መግለጫ ዋቢ አድርጌ ለመግለጽ እፈልጋለሁ። ሌላው የአማራ ሕዝብ በዚህ ሰዓት ከብልጽግና ጎን ተሰልፎ ካድሬ የሆነ ባለስልጣን፣ ሚኒሻ የሆነ፣ አድማ ብተና የሆነ፣ ፖሊስ የሆነ፣ የአስተዳደርም የጸጥታ ክንፍም ያለ እያተረፈ ያለው ትዝብት ነው። አሁን ትዝብትን እያተረፈ ነው። ለቀጣይ ዓመታት ግን ለቀጣይ ጊዜያት ዕለተ ሞቱን ቁጭ ብሎ እየጠበቀ ነው እና አብይ ካምፕ ውስጥ ቁጭ ብሎ ዕለተ ሞቱን እየጠበቀ ነው። በአስቸኳይ በአስቸኳይ ያለምንም ቅድመ ሁኔታ በአካባቢው ወደሚገኝ፣ ወደሚቀርበው፣ ወደሚመቸው የፋኖ አደረጃጀት እንዲቀላቀል በአስቸኳይ ጥሪ ማቅረብ ፈልጋለሁ። ሌሎች ኢትዮጵያውያን እናቶች፣ ቤተሰቦች፣ ልጆቻቸው፣ የቅርብ ዘመዶቻቸው በወጣትነት እድሜያቸው መከላከያ ወደሚባል ተቋም ገብተው እዚህ አማራ ክልል የእነ አብይን ስርዓት ለማስቀጠል ጥረት እያደረጉ ስለሆነ ከመሞታቸው በፊት እየደወሉ ና ልጄ፣ ና ወንድሜ፣ እሱ ቁጭ ብለህ ሞትህን አትጠብቅ ማለት አለባቸው። በየቀኑ በፋኖ እርምጃ የሚወሰድበት የእነ አብይ አህመድ ወራሪ ኃይል በጣም ብዙ ነው። የቀን ጉዳይ ነው እንጂ ሁሉንም እንጨርሰዋለን። ስለዚህ ከወዲሁ ኢትዮጵያውያን እናቶች ነጠላ ዘቅዝቀው ድንኳን ጥለው ከማልቀስ ይልቅ ከወዲሁ ልጆቻቸውን፣ የቅርብ ሰዎቻቸውን፣ ቤተሰቦቻቸውን ና በሰላም ለፋኖ መሳሪያን አስረክበህ ሰላማዊ ኑሮ ኑር የሚል ጥሪ እንዲያቀርቡ በአስቸኳይ ጥሪ ማቅረብ ፈልጋለሁ። በተረፈ አማራን አንድ ለማድረግ የሚደረገው ጥረት የቀናት የቀናት እድሜ ብቻ ይቀረዋል። አብዛኛው ነገር ተጠናቋል። በርካታ የመርህ እና የስነ ስርዓት ጉዳዮች አልቀው ወደ አንድ እንመጣለን። የአማራ ሕዝብ እንደ ርዕዮተ ዓለም የሚከተለው፣ የአማራ ሕዝብ ለዓለም ለዘላለም ተሸክሞት የሚኖረው፣ እንደ ንቅሳቱ ሁሉ እናቶች እንደ መቀነታቸው የሚያስሩት፣ ወጣቶች እንደ ቀበቷቸው የሚታጠቁት፣ አዛውንቶች እንደ ሻሻቸው እንደ ምርኩዛቸው የሚይዙት አማራዊ ርዕዮተ ዓለም ይዘን እንመጣለን። አማራ ኢትዮጵያ ውስጥ ይሄንን ጨፍጫፊ ስርዓት ጥሎ አሸናፊ፣ ፍትህን፣ ርትህን፣ ነጻነትን አስፋኝ ይሆናል። በኢትዮጵያ ጥላ ስር፣ በኢትዮጵያ ሰማይ ስር እንደ ጥላ የሆነውን ይሄንን የጭፍጨፋ የአብዮታዊ ዴሞክራሲ ስርዓት እስከ መጨረሻው ድረስ ገርስሶ ነጻነትን ያውጃል።
በመጨረሻም በባህር ዳር ከተማ ከቅርብ ጊዜ ወዲህ የፋኖ ተከታታይ ጥቃት የክልሉን ምስለኔ አስተዳደር ላይ ከፍተኛ ጭንቀት መፍጠሩ ተገለጸ። ግብር ለመሰብሰብ በተሰማሩ የአስተዳደሩ አመራሮች ላይ እርምጃ መወሰዱ ተጠናክሮ ቀጥሏል። በከተማዋም የአድማ ብተና ኃይልና የአብይ አህመድ መከላከያ ሰራዊት መሃል የተኩስ ልውውጡ አሁንም አልፎ አልፎ በአንዳንድ የከተማው አካባቢዎች እየተካሄደ መሆኑ ተመልክቷል። የቀጠናው የፋኖ ኃይል ለግብር ሰብሳቢ ሰራተኞች ማስጠንቀቂያ ሰጥቷል። ለፈረሰው የብልጽግና አገዛዝ ህዝቡ ግብር መክፈል የለበትም ብሏል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር። ይህ በእንዲህ እንዳለ በባህር ዳር አቅራቢያ ጢስ አባይ ነዋሪዎች የእምነት ልዩነት ሳይኖር በጋራ አገዛዙን ለመፋለም ቃለ መሐላ መፈጸማቸው ተገለጸ። ሙስሊምና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የአካባቢው ነዋሪዎች እጅ ለእጅ ተያይዘው በመሃላቸው ልዩነትና ጸብ የሚፈጥሩ አካላትን በዋናነትም የብልጽግናን አገዛዝ ለመታገል ቃል ኪዳን መግባታቸው ተገልጿል። በጉዳዩ ዙሪያ የአንደኛ ክፍለ ጦር የህዝብ ግንኙነት ኃላፊን ፋኖ ሙሉሰውን አነጋግሬዋለሁ።
በዛሬው ዕለት ከቀኑ 5 ሰዓት ከ20 አካባቢ የኛ ልጆች ማለትም የአንደኛ ክፍለ ጦር የአሳምነው ጽጌ ብርጌድ ደጉ በላይ ሻለቃ ክትትል ከተማ ውስጥ ስምሪት የሰጠናቸው ክትትል ያደረጉ ነበረ። ቀበሌ 14 9ኛ ፖሊስ ጣቢያ ጀርባ ያሉ ሱቆችን እያሸጉ በነበረበት ሰዓት ያው በሽጉጥ ሁለት ጽሕፈት ቤት ሰራተኞች ላይ አስተማሪ እርምጃ ተወስዶባቸዋል። በተመሳሳይ ሌሎች ሰራተኞችን ተይዞ የምክር አገልግሎት ተሰጧቸው ቀጣይ በዚህ ሁኔታ የሚቀጥሉ ከሆነ ሌላ እርምጃ እንደሚወሰድባቸው ተነግሯቸዋል። ይህ ነው የተደረገው። ሌላው እንግዲህ እንደ ባህር ዳር ከተማ ወይም ደግሞ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሚመራቸው ቀጠናዎች ላይ አንዳንድ ከህብረተሰቡ አንዳንድ ጥቆማዎች እየተሰጡ ነው። ጥቆማዎችም ምንድን ናቸው? በአማራ ፋኖ በጎጃም ስም የተለያዩ አጭበርባሪዎች በመግባት ህብረተሰቡን አላግባብ የሆነ ገንዘብ እየጠየቁና እየተቀበሉ እያንገራገሩ እንደሆነ አንዳንድ መረጃዎች ደርሰውናል። እኛ እስካሁን እንደ ክፍለ ጦርም ሆነ እንደ ብርጌድ እንደ ሻለቃ ከህብረተሰቡ ምንም አይነት እንዲያግዙን ጥያቄ አላቀረብንም። ስናቀርብም ህጋዊ በሆነ መንገድ ህዝቡ ፈልጎ ፈቅዶ ትግሉ የኔ ነው ብሎ አምኖ እንዲደግፈን አስተምረን እንጂ እንደዚህ አይነት ሁኔታ ህብረተሰባችን የማናንገላታ መሆኑ ይታወቃል። ነገር ግን እንደዚህ አይነት ሰዎች ትግሉ ውስጥ ምንም የሌሉ መሰል ድርጊቶችን እየፈጸሙ እንደሆነ ነው እየሰማን ያለ ነው። ስለዚህ በእናንተ በኩል አማራ ፋኖ በጎጃም አንደኛ ክፍለ ጦር በሚመራቸው ቀጠናዎች ማንኛውም እንደዚህ ሆኜ ነው ድጋፍ ስጡኝ የሚል አካል ካለ እንደው በእናንተ በኩልም መረጃ ቢያስቀምጡልንና እነዛን ሰዎችም ተከታትለን የመያዝ ስራ ብንሰራ ህብረተሰባችንም ሳይደናገር ትግሉን መደገፍ ካለበት ትግላችን ህጋዊ መስመር አለው፣ ህጋዊ የፋይናንስ ስርዓት አለው እንጂ ዝም ብሎ ግለሰብ እየደወለ ገቢ የሚጠይቅበት መስመርም ስለሌለ ይህን እንዲያደርጉ ነው። እንግዲህ ሌላው ደግሞ መረጃችን እንደ ባለፈው መንግስት የመጨረሻ ካርዱን የአማራ ህዝብ እንግዲህ ትግሉን ወደ ጫፍ እያደረሰው እንደሚታወቃል። መንግስት ደግሞ የመጨረሻ ካርዴ ነው ብሎ በእምነቶች መካከል ግጭቶችን ለመፍጠር የተለያዩ ድርጊቶችን ሲፈጽም በእናንተ በኩልም ሲዘግብ የነበረ ሁኔታ ነው። እኛም ህዝባችን ይህንን እንዲገነዘብ ሰፊ እንቅስቃሴ ስናደርግ ነው የቆየነ ከህዝበ ሙስሊሙም ከህዝበ ክርስቲያኑም ጋር። እንግዲህ ሌላው ምንድነው የሆነው፣ ህዝበ ሙስሊምና ህዝበ ክርስቲያኑ አንድ ላይ ሆኖ ትግሉ የጋራ ትግል ነው። ትግሉ የአማራ ትግል የጋራ ትግል እንጂ የክርስቲያን ወይም ደግሞ የእስልምና እምነት አይደለም በማለት በአንድ ላይ ሆነው ሁለቱም የእምነት መሪዎች ከእስልምና የተገኙ የእምነት መሪዎች እንዲሁም ከክርስትና የተገኙ የእምነት መሪ በመሆን ህዝቡን በጋራ በመሆን ትግሉን እስከ መጨረሻው ለመታገል ቃል አስገብቷል። ይህም ያው ቪዲዮ ልከናል፣ ያያችሁት ቪዲዮ ይሆናል ማለት ነው። ሌላው በተለያዩ አቅጣጫዎች ህዝበ ሙስሊሙ መንግስት ሆነ ብሎ በራሱ ሰዓት ንጹሐንን አስገድሎ ሰልፍ በተከለከለበት ሰዓት ሰልፍ ይዞ እንደወጣ መንግስት የመንግስት አጀንዳ መሆኑን በመረዳት ከቀን ቀን ወደኛ የሚቀላቀሉ የእስልምና እምነት ተከታይ ታጋዮችም እየጨመሩ ነው። በቀጣይ እንግዲህ እነዚህን ታጋዮች ወደ እናንተ አቅርበን ወደ ሚዲያ ይፋ የሚሆኑበት ሁኔታ ይመቻቻል። አሁን ላይ ግን ትግላችን ከቀን ቀን መንግስት ባሰበው ልክ ሳይሆን እውነታውን ህዝባችን ስለሚረዳ የአማራ ህልውና የጋራ ህልውና ነው በማለት ህዝበ ሙስሊሙም ህዝበ ክርስቲያኑም በጋራ እየታገለ ይገኛል።
ሰሞኑን በተለያዩ አውደ ውጊያዎች ላይ ነበራችሁ። የባህር ዳር የጸጥታ ሁኔታ አጠቃላይ እንግዲህ የክልሉ መቀመጫ ከተማ ናት። አገዛዙም በዋናነት ባህር ዳር ላይ ነው አቅሙን ለማሳየት የሚፈልገው፣ ያው ግብርን ጨምሮ ሌሎችንም ለማስከፈል የሚሄድበት አካሄድ በዋናነት አቅም ያለው ክልሉን መቆጣጠር እንደቻለ ለማሳየትም ጭምር ነው። ምናልባት አሁን ባህር ዳር ወቅታዊ ሁኔታ ምን ይመስላል? ከእናንተ ተጋድሎ አንጻር አገዛዙ የደረሰበት ቁመና ምንድን ነው ማለት እንችላለን? በትክክል ባህር ዳርን እያስተዳደረ ነው?
አሁን ላይ እንደ እውነት ለመናገር ያው መንግስት አለሁ ለማለት የውሸት መፈብረኪያ በሆኑ ሚዲያዎች አማካኝነት አለሁ ይላል እንጂ እሱ የሚተማመንበት ከተማው ላይ ከፍተኛ የሆነ የጸጥታ መዋቅር አለኝ ብሎ የሚተማመንበት የአድማ ብተና ኃይል ከቀን ቀን የእኛን ትግል እውነትነት በመረዳት ከቀን ቀን ወደ እኛ የሚቀላቀለው እየበዛ ነው። በተመሳሳይ እሱ የሚተማመንበት የሚሊሻና የፖሊስ ኃይልም በየአካባቢው በየትውልድ ሰፈሩ እየሄደ በየአካባቢው በሚገኙ ሻለቃዎች፣ ብርጌዶች እጁን እየሰጠ ትግሉን በጋራ ለመታገል እየወሰነ ነው። እንደው አሁንም ዝም ብሎ አለሁ ለማለት የተወሰኑ አካባቢ ሱቆችን ሄዶ ያሽጋል እንጂ መጠነ ሰፊ የሆነ የመንግስት ስራ የሚጠበቅበትን ስራ እየሰራ አይደለም፣ ፈርሷል። እንደው እኛ የምንለው አሁንም ህዝባችንም ንጹሐንን ህዝብ እንዳይጨፈጭፍ በአጭር ጊዜ እንደው ቢለቅና እኛ ተከታትለን ስራችን በአግባቡ መስራት እንችላለን ብዬ ነው የማስበው። ምክንያቱም ምንም አይነት አሁን መንግስት ነኝ የሚል አካል ቀርቶ የሽፍትነት ባህሪ ነው እየተከተለ ያለ፣ ወደ ሽፍታነት ቀይረነዋል። ቀጣይ እንግዲህ ህዝባችን እስከ መጨረሻው በቅርብ በምናካሄዳቸው ኦፕሬሽኖች ህዝባችን በማይጎዳ ከህዝባችን ነጥለን መተን ስርዓቱን የምናስወግደው ይሆናል ማለት ነው።
በእግዚአብሔርና በድንግል ማርያም ስም ቃል እንገባለን፣ እናሸንፋለን፣ ወደኋላ አንልም፣ ወደፊት እንገሰግሳለን። ወደኋላ ብገሰግስ፣ ወደ ጎን ባሸገሽግ እግዚአብሔር አምላክና የቆምንባት ምድር ትካደን ትካደን ትካደን። አጨብጭቡ አንድ ጊዜ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።